መሃል በስራዎቻቸው ከፍ ያለ የልጅነትና የስራ ዘመን ትውስታቸውን በማንሳት፣ በንግግራቸው የብዙ አድማጮቻቸውን ቀልብ በመግዛት፣ በአንባቢያቸውም በአድማጮቻቸውም ዘንድ ክብር የተቸራቸውን ሁለት ሰዎች ልንጋብዝ ነው።
ክቡራትና ክቡራን፣ ይሄንን ያልንላቸው ሰዎች ደራሲ ዘነበ ወላ
በሬዲዮ በተደጋጋሚ አዳምጣችሁታል። እንኳን ደህና መጣ ዘነበ። እነሆ።
እንኳን ደህና መጣህ።
በተደጋጋሚ በሬዲዮ ሰምታችሁት ይሆናል። በአንደበተ ርቱዕነቱ በጣም የተወደሰ ሰው ነው። ይህንን ሰው ወደ መድረክ እንጋብዛለን።
በኃይሉ ገብረ መድህን።
ሞቅ ባለ ሞራል በምስጋና ወደ መድረክ አምጡልን።
ወደ ጉዳያችን ከመግባታችን በፊት ስለ መርከብ ስላነሳ ነው አንዴ ሲያወራ የሰማሁትን። መርከብ ላይ ሲቆዩ ለ6 ወራት ሴት አይተው አያውቁም። አንድ ቦታ "Do you speak English?" የምትል ሴት ገጠመቻችሁ። እስቲ ስለ እሱ ንገረን።
መርከብ ላይ ብዙ ጊዜ አብረን የምንኖረው ወንዶች ነን። ከሴቶች ጋር የሚኖረን ግንኙነት ወደብ ስትሄድ ነው። መርከቧ ወደብ የማትሄድ ከሆነ ህይወትን በሙሉ ከወንድ ጓደኞች ጋር ነው ህይወት የሚቆራኘው ምን የሚለውና የሴት መልክ፣ የሴት ቁመና፣ የሴት ድምጽ ይርቃል ከህሊና። እና በሆነ አጋጣሚ የሴት ድምጽ ስትሰማ ሁሉም ነው የሚደነግጠው። አንዳንዴ አሁን ረጅም የባህር ቀዘፋ ላይ እንቆይና በዚህ በዚህ በኩል አድርጋችሁ በዳህላክ በዚህ north part ላይ እንዲህ እንዲህ አይነት ጀልባ አለች፣ ሄዳችሁ ይዛችሁ ኑ ይባላል። በአጋጣሚ ስንሄድ አሁን እዛ ላይ አንዲት ወጣት ልጅ ናት፣ ፈረንጅ ናት። አንድ ደግሞ እንደዚሁ በእሷ እድሜ ያለ ወጣት ነው። ሁለት ሽማግሌ ሰው ነው እና ምናልባት ሰውየው anthropologist ወይም sociologist ወይም oceanographer ምናምን ይሆናል። በሙያው በዛ ባህር ጉዳይ ጋር የሚያጠና ነው። ወጣቶቹ fresh graduate ሆነው የመጀመሪያ ዲግሪያቸውን እንደያዙ ለ adventure ይወጣሉ። ዝም ብሎ ረጅም ጉዞ እና ረጅም ሰዓት ደግሞ እነሱም ከሰው ጋር አላወሩ። አሁን በአጋጣሚ የሌላ ሀገር ድንበር ጥሰው ሲገቡ በመድፍ ያስቆሟቸዋል ወታደሮች ምናምን። እና በዛን ወቅት እኔ የዛው ባህር ኃይል አባል እያለሁ የኛ ወታደሮች ነበሩ። መድፍ ተኮሱባቸው ጢዮ አካባቢ፣ ኑ ወደዚህ አሏቸው። ሰዎቹ ምንም አማራጭ የላቸውም። ትንሽዬ ጀልባ ላይ ዓለምን እየዞሩ እነዚህ ሶስት ሰዎች ይመጣሉ። በአጋጣሚ ወደ port ኡ ላይ ያሉ ሰዎች እንግሊዝኛ መናገር አይችሉም። ቆይ ባህር ኃይሎች እስከሚመጡ እዚሁ ቆዩ ይሏቸዋል። መሪ መልሕቅ ይጥሉና ይቆያሉ። በአጋጣሚ ደግሞ የኔ ጀልባ ትመጣለች። እንዳልኩት ለሳምንታት፣ ለወራት፣ ለምናምን ከሴት ድምጽ ምናምን ምናምን ጋር የተቆራረጠ ህይወት ነው ያለን። አሁን ልክ ስንደርስ ሂዱና አናግሯቸው ጀልባ ወደኛ መጣች። ስትመጣ ቁምጣ የለበሰች ልጅ ከኔቴራ ያረገች፣ ጡቷ እንዲያፈጠፈ ያፈጠጠ፣ ጸጉሯ ምናምን፣ ሁላችንም ተረበሽን። ረሳ ነው የዘብ ስራውን። "Can you speak English?" "Yes." ከዛ ካፕቴኑ እናንተ ልጆች ሲል ጥልቅ እንላለን። ከትንሽ ቆይና "Can you captain, please leave them" ምናምን ምናምን ትልና "Can you speak English?" ረጅም ጊዜ አላወራችም ከሰው ጋር ማለት ነው። "Can you speak English?" "Yes" ብሎ እናንተ ልጆች ሲል ሁላችንም በየስርቻው እንገባለን። መጨረሻ ላይ ይዛችኋቸው ኑ ተብሎ ወደ ምጽዋ ይዘናቸው መሄድ ጀመርን እና ማታ ጀንበር ከጠለቀ በኋላ እራት ተሰጥቶን የበላን የወንድ አይን የቱን እንደሚያይ ነው አሁን ያየሁት። አንዳንዱ የሴቷን ልጅ ጡቷን ነው የሚያየው። ጡቷን አይተዋል ሚዛኤል እኮ ነው ይላል። እንደው ተተኩሶ ድራሼን ባጠፋው ይላል። አንዱ ደግሞ no ጭኗን አይተዋል ያ መዳብ የመሰለውን ምናምን እያለ physical ኧን እዛው ሰራ ነው ልጅቷን ሰራናት። ከዚህ በኋላ ያለው ቢቀርባችሁስ?
በጣም ደስ ይላል። ስለዚህ ይሄንን እንዴት አድርጌ ከትንሳኤ ጋር ላያይዘው?
ይህንን ከትንሣኤ ጋር ማያያዝ የሚቻለው ዘነበ በአቅራቢያ ወደሚገኝ ቤተ ክርስቲያን ሄዶ ኃጢአቱን በመናገር የሚሰጠውን ስግደት መጠን
ትንሣኤና ልጅነት ብለን ስንነሳ ብዙ በትንሣኤ ጊዜ የሚያጋጥሙ የልጅነት ትውስታዎች አሉ። ከአርብ ጀምሮ፣ ከስቅለት ቀን ጀምሮ፣ ቅዳሜ፣ ቅዳሜ ሌሊት እና እሁድ ጠዋት። ከዚህ ጋር አያይዘን እስቲ አንዳንድ ትውስታችሁን እናውራ። በኃይሉ ምናልባት ትጀምራለህ። ትንሣኤና ልጅነት ከጀመርክ ማቆሚያ የለኝም ብለኛል።
እኔ ያደግኩበት አካባቢ አንድ ቤተ ክርስቲያን ነው ያለው። የገጠር ከተማ ናት። ያ ቤተ ክርስቲያን መድኃኔዓለም ቤተ ክርስቲያን ይባላል። እኔ እኛ ቤት መስኮት ላይ ስቆም እኔና መድኃኔዓለም ቤተ ክርስቲያን ትይዩ እንተያያለን። ዳገት ላይ ነው ያለው እና ልክ የመስገጃ ሰዓቱ ሲደርስ የሚደንቀኝ የነበረው ነገር መጨረሻው አካባቢ እያንዳንዱ ሰው በዛ በጾም ወቅት ወይም ከዛም በፊት ሊሆን ይችላል፣ አላቅም፣ ይሄ የሰራውን በደል ወይም ኃጢአት ልበለው ለቄሶቹ ይናገራል። እኔ ትንሽ ስለሆንኩኝ በቄሱና የኃጢአቱን በሚናዘዘው ሰውዬ መሀል ብዙ ጊዜ እገኛለሁ። ልብ አይሉኝም እነሱ። እና የምታስቀኝ part ይህች ናት። ካልጋ ወድቄያለሁ ይላል። እኔ እንግዲህ እኔ ራሴ ማአት ጊዜ ካልጋ ወድቄያለሁ እና ወድቄ ስገኝ ለምን ወደ መሀል አልተኛም ተብዬ የተገረፍኩበት ሰዓት ሁሉ ስላለ ያኔው ነው የልጅነቴን ነው የጠየቀኝና እሱን ነው የምነግራችሁ። Immediately በአእምሮ የሚመጣው ነገር ለምን ወደ መሀል አይተኙም ነው። እና ይሄ በጣም የሚያስቀኝ part ወደ ኋላ ስመለስና ሳስበው ያስቀኛል። ይሄንን እንትን ጉዝጓዝ ሳይ ነው ትዝ ያለኝ። ዓርብ ዕለት ጠዋት ቤታችን በበት ይለቀለቃል እና በቃ አዲስ ሊሾ ነው የሚመስለው ቤቱ ሲደርቅ ማለት ነው። እና ለፋሲካው ዝግጅት ማለት ነው። ከዛ ቅዳሜ ጠዋት ወደ 2 ሰዓት ግድም እናቴ እንጀራ መጋገር ስትጀምር እኔ መልእክት እላካለሁ። ከኛ ቤት አያቶቼ ቤት አንድ ትልቅ ወንዝ አለ፣ ዳዋ የሚባል፣ እሱን ተሻግሬ ነው የሚሄደው። እነሱ ጋር እላካለሁ። ምላከው ምንድን ነው? እናቷ ጋር ነው። የእናቴ እናት እትዬ እባክሽን አይብና ለአናቴ ቅቤ ላኪልኝ የሚል message ነው ይዤ የሚሄደው። መጀመሪያ ግን አብዬን ማግኘት አለብኝ። አብዬ ከመጨረሻ ሁለተኛ አጎቴ ነውና አብዬ ነው ከሱ በታች ያሉት የሚሉት። ስለዚህ አብዬ ነው የምለውና ለፍቅሩ ደግሞ ፍቅሩ ነው ስሙ። ለፍቅሩ ደግሞ እንድትለው ከወንዙ ዳር ዳር ለምለም ሳር አጭደህ እንድትልክልኝ ነግሬሃለሁ፣ ነግሬሃለሁ። ሰርዶ የሆነ እንደሆን እኔ እናንተ እንጣላለን፣ ሙጃም ቢሆን እንደዚሁ ነው ይባላል። አሁን ይህም message እንዳይጠፋብኝ ወደ 20፣ 25 ደቂቃ ነው የሚፈጀው መንገዱ። መንገድ ላይ ብዙ ነገር አለ። ድንገት ወይፈኖች ሲጣሉ ላይ እችላለሁ። ወይም አንድ ጊደር ስሪ አንስታ ሊሆን፣ ለከተማው ቋንቋ ስለማይገባ እኔ የሆንኩትን ነው የምነግራችሁ። ጊደሯ ስሪ አንስታ ሊሆን ይችላል። አምስት ስድስት ኮርማዎች አብረዋት ይሮጣሉ። እነሱ ለምን እንደሚሮጡ ቆሜ ሳይ እንደዚህ አንድ ሁለቴ መልእክት ጠፍቶብኝ ተገርፌያለሁ። ያችን አይብና የአናት ቅቤ እግራም ሳህን አለ። ያ እግራም ሳህን ዛሬም እኛ ቤት አለ። ያ እግራም ሳህን made in Yugoslavia ነው የሚለው እና ሰማያዊ መደብ ላይ የአባባ ጃንሆይ፣ የእቴጌ መነን፣ የልዑል መኮንንና የልዑል አልጋ ወራሽ ፎቶግራፍ አለ። እንዳማረበት ነው አሁንም ያለው። እውነቴን ነው የምላችሁ። እንዴት አድርገው ቢሰሩት እንደሆነ እኔ አላውቅም። Almost 45, 50 years። ያንን በሱቲ ተደርጎ እንደዚህ ይይዝና አይቡ ከስር ቅቤዋ በጉሎ ቅጠል ተጠቅልላ አይቡ ላይ ትደረጋለች። ከዛ ይከደናል፣ ከዛ ይታሰራል። እሱም በአንድ እጅ ይዛለሁ። አብዬ የቆረጠልኝን ሳር imagine። እኔ አሁን የሚታየኝ ያ ትንሽ ልጅ ነው። እነኝህን ነገሮች የያዘ ትንሽ ልጅ ሲደርስ እናቱ ጎሽ የኔ ልጅ እደግልኝ፣ የአንድ ብቁ ሁንልኝ የምትለው ልጅ ነው እኔ የማስበው።
ሲነጋ ጠዋት፣ ስለ ገጠር ነው አሁን የማወራው። ሲነጋ ጠዋት ቡና ይፈላል። እኛ አካባቢ ያን ጊዜ ሲፈሰክ ያሉት 2 ወራትና እሮብና አርብ ካልሆነ በስተቀር ወተቱና ቡናው አብረው ነው የሚፈሉት። ጀበናው ውስጥ አብረው ስለሚፈሉ ዳልቻ ሰማያዊ መልክ አለው። እና ጠዋት ቡናው ሲፈላ እንግዲህ ሌሊት ተፈስኮ የለም፣ ኢረዲባ ወይም አነባበሮ። ኢረዲባ ያው ያደኩበት አካባቢ የኦሮምኛ ቋንቋ ተናጋሪ፣ ቂጣው ከተጋገረ በኋላ እላዩ ላይ ለጋ ቅቤ በበርበሬ ተለውሶ ይቀባል። ያንን ቂጣ ከዛ ከቡና በወተት፣ አሁን ዛሬ ቡና በወተት ልበለው፣ ከቡና ጋር እናደርጋለን። እናቴ ይኸውልህ ቡቺ ትለኛል። አቤት። ከሰው ፊት አይበላም፣ በአንድ ጊዜ ትልቅ አይጎረስም፣ ሲበላ ማዝረክረክ ክልክል ነው።
ወደ ዘኔ እንምጣ። ዘነበ ደግሞ
ከከተማው ጋር እማያይዘው የለም። በኃይሉ አሁን ያለው የከተማውም ይጋራዋል። በራሴ ህይወት ላይ ሁሌም ዶሮ ሲገዛ የነበረኝ ስንቅ፣ ጭንቀት፣ የመጓጓት ነገር፣ ጓደኞቼ ቤት በግ ሲገዛ እኛ ቤት ሳይገዛ ሲቀር አቅም በፈቀደ መጠን ስጋ ቤት ውስጥ እንዳይጠፋ ያደርጋል አባቴ የማስታውሰው። ግን የዛለት በጣም ያጓጓኛል እና እማዬ ወጡን ስትሰራ እጠብቃለሁ። ዶሮ ሲታረድ ሁሉም የሚካሄደውን ነገር አየዋለሁ፣ በኃይሉ የነገረን ነገር በሙሉ። እና ልክ ሊነጋጋ ወይም ፍስኩ ሊደርስ አካባቢ እንቅልፍ ይጥለኛል እና ሁሌም በሰከረ ስሜት ውስጥ ቀስቅሰውኝ፣ እኔ ነኝ የመጀመሪያ ልጅ ለቤተሰቡ፣ የኔ ታናናሾች በጣም ዘግይተው ነው የተወለዱት። ቀስቅሰውኝ ፍስክ ደርሷል ብለው ግራና ቀኝና አባትና እናቴ ተቀምጠው ወጡ ሲወጣ ይታየኛል። እንቅልፍ አልጠገብ አይል እና እንቁላሏ ወደ እኔ ስትሽኳለል እና ስትመጣ አያታለሁና ያ የደስታ ጊዜ በደንብ እንትን ይለኛል። ይሄ በኃይሉ የሚላቸው አክፋይ ምን ምን ሁሉ በጋራ የምንጋራው ነው እና ከታሪክ ጋር ላያይዘው በ1928 ዓመተ ምህረት የቀዳማዊ ሥላሴ ወጥ ቤት የነበረ ሰው ጀርመናዊ ነው። እዚህ ሀገር ኖሮ 19 ጣሊያን ከገባም በኋላ እዚህ ሆቴል ከፍቶ ኖሮ የወጣ ሰው ነው። ትዝታውን ጽፎት ጣሊያን ሲመጣ የኢትዮጵያ ጦር መዝመት ነበረበት ማይጨው። ማይጨው ሲዘምት እያንዳንዱ ወታደር በቀን 4 ኪሎ ግራም ስጋ ያስፈልገው ነበር ይላል። ሰውየው ሼፍ ስለሆነ እያመንኩ ነው ማደምጠው። 4 ኪሎ ግራም ስጋ፣ ልብ አድርግልኝ፣ አባቶቻችን ለካ በልተናል የሚሉት እውነት ነው ያልኩት። አንድ ሰው 4 ኪሎ ግራም ስጋ ከደረሰ እና ችግር ስለተፈጠረ 1.5 ኪሎ ይደርሳቸው ጀመር ይላል። ያንን የነበረውን የጾም ስርዓት ይነግረናል ደራሲው በዚህ መጽሐፍ ላይ ሲያወራ። ቀዳማዊ ሥላሴ ሰልችቷቸው በቃ ቅጠላ ቅጠል መብላት ሰለቸን። እኔ የማውቀው እሳቸውን አሁን የአትክልት ነገር የሚያዘወትሩ አድርጌ ነው በሌሎች ንባቤ የማውቀው። ለወጥ ቤቱ ግን ኡፍ ተገላገልን፣ ጾሙ እኮ አለፈ፣ በልሲ ጠበስ ጠበስ አድርግና አቅርብልን እያሉ ሲደሰቱና ልጅ ሆኜ ደግሞ ትልልቅ ሰዎች ሲያወሩ ስሰማ እና አሳምነው ገብረወልድ እሳቸውን በቅተው interview ሲያደርጓቸው እኔ ሕፃን ነኝ፣ ግን ትልልቆቹ በኋላ ሲያወሩ ስሰማ ጃንሆይ የሚያዘወትሩት የምግብ አይነት ምንድን ነው ምናምን ብሎ ጠይቋቸዋል። ጥራጥሬ እንወዳለን ሲሉ የኛ ሰዎች ደግሞ ጮማውን ማን ከልክሎት ይላሉ።
በልጅነት ጅማ ነው የነበርከው እስከ 14 ወይም 15 ዓመት ድረስ እና አንድ ጊዜ ስታወራ የሰማሁት ነበር። በ10 ሳንቲም ወይም በ5 ሳንቲም የሰው እርሻ ገብታችሁ ትፈጩት ነበር ይባላል።
ሳንቲም፣ 5 ሳንቲም
ይሄን ፍራፍሬ ምናምን።
አሁን ያ ቢጻፍ እኔ ጽፈዋለሁ አለኝ። አሁን የምሰራው material አለ እዛ ላይ አንድ ምዕራፍ ምጽፍ ይመስለኛል። ወጣትነትን እየሞከርኩኝ ነው እና 5 ሳንቲም ነው የምንከፍለው። እኔ ጅማ የኖርኩት መንቲና ነው። መንቲና ከኛ ሰፈር በስተቀኝ በኩል ወደ ሸዋ በር ጋር ቧንቧ ሰፈር የሚባል አለ። ቧንቧ ሰፈር ውስጥ አንድ ሼህ አሉ። የዘይቱና ጫካ አላቸው። መግቢያው 5 ሳንቲም ነው። 5 ሳንቲም ትከፍላለህ። የምትችለውን ያህል መብላት። ከዛ በኋላ ደግሞ ስንጠግብ ልክ የሰው ልጅ ባህሪ ነው የምታየው። በቃ ስነ ልቦናችን እዛ ላይ ሊገለጥ ይችላል ብዬ ገምታለሁ። መጀመሪያ ሶስት ጓደኛሞች ነው የምንገባው። ሁለቱም ጌታቸው ናቸው።
እኔ ብቻ ነኝ ዘነበ። እንገባለን። መጀመሪያ መብላት ነው፣ አንነጋገርም። ዘይቱና ደግሞ ሲፈጠር ህፃን ልጅ እንደፈለገ እንዲወጣበት ተደርጎ ነው የተፈጠረው። እንበላ እንበላ እንበላና ከዛ በኋላ ደግሞ ማጠራቀም እንጀምራለን። ወገባችንን አስረነዋል፣ ሹራባችንን ስንከታለን። ከከተትን በኋላ ጥጋብ ይመጣል። ጥጋብ ሲመጣ በበሰበሰ ዘይቱና መደባደብ እንጀምራለን እና ያ ዱር ወይም ጫካ መታመስ ይጀምራል። ሽማግሌ ይሰማሉ። ጆሌ ሲሉ ጸጥ እንላለን። አልጠገብንም ማለት ነው። አሁን ደግሞ መብላት እንጀምራለን እና በጣም ስንጠግብ ድብልቅልቃችን ሲወጣ ጆሌ ልጆች ማለታቸው ነው። አሁን ምንም አማራጭ የለም፣ መንጫጫት ጀምረናል። ያባርሩናልና ከገነት መባረር ብዬ ጽፌዋለሁ። ይሄ
መካከለኛ እድሜ ላይ ስደርስ፣ አሁን ከመካከሉም ትንሽ ስላለፍኩ ነው። አንድ ተረት ሰማሁ። ልጁ ብዙም ያልተቀጣ ልጅ ነው in quotation፣ እና እንግዳ ቤት ውስጥ ሲመጣ አብሮ ልጅ እንዴ አብሮ መቅረብ አለበት ይላል። የኛ ሀበሻ comic እኮ ነው፣ በጣም comic ነው ሀበሻ። ለምን መሰላችሁ? ልጅማ ለብቻው አይሆንም። የራሱ ልጅ እኮ የፊጥኝ አስሮ ነው ወደ እንግዳ እንዳይመጣ አድርጎ እናንተ ቤት ሲመጣ እንደ እንግዳማ እንደ ከልጅ ጋር ልጅ እንደ ልጅ መምጣት አለበት ምናምን ይላል። አሁን ይሄ ልጅ ከእንግዳው ጋር ቁጭ እንዳለ እንግዳው ፊት መላላጫው ዱብ ሲል ልጅ አፈፍ፣ የተሸነተረ እንቁላል የቅቤ ጠጣዋል አይደለ? የሀበሻ እንቁላል እሱ ዱብ ሲል ልጅ አፈፍ። በቃ እናትና አባት አብደዋል። ተው እንጂ ምናምን ብለህ እንደዚህ አይደረግም፣ ስንቴ ነው ተው እንጂ ልጅ እኮ ልጅ ነው፣ ምን ያውቃል ምን ያውቃል ልጅ እኮ ነው። አላስበላ አለ። ፈረሰኛው ዱብ ሲል ቀጨም። እንደው ይሄ ልጅ ምን አባቴ ላርገው በቀጣው በቀጣው አልሰማ አለ ብላ እናት ምርርተን፣ አይ ተው እንጂ የኔ ልጅ አለ አይደለ እንዴ እንደው ገና እኮ የዶሮ ወጥ ድስት እንዲህ በቃ ከጉልቻው ዱብ ሲል ነው ይዞት ውልቅ የሚለው ይላቸዋል። አይ እንደሱ እንኳን እኔ ቀጥቼዋለሁ፣ ደህና አድርጌ ነው የቀጣሁት ይሄንን። በተመሳሳይ ሁኔታ እንዲህ እንግዳ ሲመጣ ቆጥ ላይ የሚታሰር ልጅ ነበረ። ምክንያቱም አያስበላም። ያ ቆጥ ላይ የሚታሰር ልጅ እንግዳ መጥቶ እር ይላል። በቃ እዛ ሆኖ ያለቅሳል፣ ይነጫነጫል። እንግዳ ምንድን ነው? አይ እንደዚህ ችግር ገጥሞን ነው፣ ብናስረው በርበሬ ብናጥነው ምን ብናረግ እምቢ አለን፣ እምቢ አለን። ኧረ ፍቱት፣ ይሄማ ደስ አይልም እንደዚህ አይነት ነገር ምናምን ይላል። ልጅ ተፈታ፣ እራት ቀረበ። ከዛ ቅድም ከነገርኳችሁም ልጅ የባሰ ነው ይሄኛው፣ ላፍ ነው ካጁ ላይ ሁሉም አጥንቶች ወጡ፣ ልጁ ተቆጣጠራቸው። እንግዳ የመጨረሻ በቃ አንድ የሆነች እንደው ክንፍ ነገር ዱብ ስትል እሷን ይዛለሁ ሲል ልጅም እንግዳም ክንፏን ለሁለት ያዟት። እንግዳው ምን አለ መሰላችሁ? አሁንማ ሸብ ነው፣ አሁን ሸብ ነው አለ።